السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد، قال المؤلف رحمه الله تعالى وهو سبحانه አላህ ተባረከ ወተዓላ ጥራት ይገባውና قد جمع ሰብስቧል፣ አጣምሯል፣ فيما وصف وسمى به ራሱን በገለጸበት በሰየመበት ዋሕዩ ውስጥ በይነ ነፊ ወልኢስባት ለሱ የሚገቡ ነገሮችን ማጽደቅ ለሱ የማይገቡ ነገሮችን ማራቅና ውድቅ ማድረግን ዋሕይ ላይ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ በቁርአን ላይ አጣምሮ ነው የገለጸው። እንዲህ ነገር ይገባኛል፣ እንዲህ ነገር ደግሞ አይገባኝም፣ የለም እኔ ዘንድ ብለው ሁለቱንም ነው ያስተዋወቀን። አላህ ተባረከ ወተዓላ ከማንም በላይ ስለ ራሱ እንደሚያውቅ፣ አላህ ተባረከ ወተዓላ ከማንም በላይ ስለ ራሱ እንደሚያውቅ፣ በመቀጠል መልእክተኞች ከማንም በላይ ከሰው ልጆች ሁሉ የበለጠ አላህን እንደሚያውቁ ገልጸው ነበር። ከዛ አስከትለው ሼኹ አላህ ተባረከ ወተዓላ ራሱን የሚያውቀው ጌታ ራሱን ሲያስተዋውቅ ለባሮቹ ሲገልጽ እንዲህ እንዲህ ነገር ይገባኛል አለኝ ብሏል። እሰማለሁ፣ አያለሁ፣ አውቃለሁ ብሏል። ይሄ ኢስባት ይባላል። በተቃራኒው ደግሞ እንዲህ ነገር ለእኔ አይገባኝም፣ እንዲህ ነገር እኔ ጋር የለም ብሎ ከራሱ ያራቃቸው ነገሮችም አሉ። አልደክምም፣ አልተኛም፣ አልረሳም ብሏል። ስለ አላህ ተባረከ ወተዓላ ማወቅ የእውቀት አይነቶች ሁሉ ቁንጮና ዋና ነው። በጥቅሉ የሸሪዓ እውቀት ለሶስት ነው የሚከፈለው። አንደኛው ስለ አላህ ማወቅ ነው፣ ተውሂድና ኢማን። ሁለተኛው አላህ ስላዘዘውና ስለከለከለው ነገር ማወቅ ነው፣ ሐላልና ሐራም። ሌላኛው ደግሞ አኽባር ነው፣ ስላለፉ ህዝቦች፣ በአላህ ላመኑ ሰዎች አኺራ ላይ ስለተዘጋጁ መልካም ድግሶች፣ ስላመፁ ሰዎች ስለተዘጋጀው ስቃይና ቅጣት የሚገልጽ ነው። ስለዚህ በጥቅሉ የእውቀት አይነቶች ሶስት አይነት ናቸው። የእነዚህ ሁሉ እውቀቶች ዋና አላህን ማወቅ ነው፣ ተውሂድ ነው። ሐላል ሐራም ይሄንኑ ከተገበረን የአላህን ተባረከ ወተዓላ ስም ባህሪ ሐቁን ከጠበቀን ነው ሐላል ሐራሙን ማወቁ የሚጠቅመን። ሌሎች የሸሪዓ አይነቶች በሙሉ፣ የሸሪዓ እውቀት አይነቶች በሙሉ ወደ እነዚህ መዳረሻ ናቸው። ስለዚህ የሰው ልጅ አውቋል የሚባለው አላህን ሲያውቅ ነው። ነቢን ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሲያውቅ ነው። ከዛ ውጪ ጀህልና ነው። ሌሎች ነገሮች ቢያውቁ እንኳ ተውሂድን ያላወቀ ሰው፣ አስማው ሲፋትን ያላወቀ ሰው፣ ጌታውን ቁርአንና ሐዲስ ላይ በተገለጸው በተነገረው መሰረት ያልተዋወቀ ሰው አውቃለሁ ቢልም ሰዎች ያውቃል ቢሉትም አላዋቂ ነው፣ መሀይም። ስለ አላህ ተባረከ ወተዓላ ስምና ባህሪያት በተነሳ ቁጥር ኢማናችን ሊጨምር ይገባዋል። ምክንያቱም አላህን ባወቅነው ቁጥር እንፈራዋለን፣ እናከብረዋለን። ለዚህም ነው በርካታ የቁርአን አንቀጾች ላይ አላህ ተባረከ ወተዓላ የእሱን ባህሪ በመግለጽ አንቀጾችን የሚያጠናቅቀው ገፉሩ ረሒም፣ ዐዚዙን ሐኪም፣ ሰሚዑን በሲር እያለ ራሱን ያስተዋውቃል። እያንዳንዱ አንቀጽ ራሱን የቻለ መልእክት አለው። ወሁወ ሱብሓነሁ አላህ ጥራት ይገባውና ቀድ ጀመዐ ሰብስቧል፣ አጣምሯል፣ ፊማ ወሰፈ በገለጸበት፣ ወሰማ በሰየመበት፣ ቢሂ ነፍሰሁ ራሱን በገለጸባቸው አንቀጾች ላይ አላህ አጣምሯል፣ አቆራኝቷል። በይነ ነፊ ወልኢስባት ነፊ ለሱ የማይገቡ ባህሪያትን ውድቅ ማድረግ፣ ወልኢስባት ለሱ የሚገቡ ባህሪያትን ደግሞ ማጽደቅ፣ ሁለቱን አንድ ላይ አቆራኝቷል። ምክንያቱም አንድን ጉድለት ከአላህ ተባረከ ወተዓላ ማራቅ ብቻ የአላህን ሙሉነት አይገልጽም። የአላህን ሙሉነት የሚገልጸው አንድን ደካማ የሚባልን ነገር ወይም የድክመት ምልክት የሚባልን ባህሪ ከአላህ ማራቅ ይህ ለአላህ አይገባውም ማለት ብቻውን ሙሉነትን አይገልጽም። ሙሉነቱን የሚገልጸው ይህ ለአላህ አይገባም የተባለውን ባህሪ ተቃራኒውን ለአላህ ስናጸድቅ ነው። አላህ ተባረከ ወተዓላ አይደክምም ሲባል ጠንካራ ነው፣ ቀዊይ ነው ማለት ነው። አላህ ተባረከ ወተዓላ አይረሳም ሲባል ሁሉን ነገር ጠንቅቆ ያውቃል። ከሱ ምንም የሚሸሸግ እሱ ዘንድ የሚረሳ ነገር የለም ማለት ነው። ወሀሉመ ጀራ። የአላህ ተባረከ ወተዓላ ባህሪያት ሁለት አይነት ናቸው ማለት ነው። ከዚህ አንደኛ የምናጸድቃቸው ባህሪያት አሉ። ሁለተኛ ለአላህ ተባረከ ወተዓላ እንዲህ አይነት ባህሪያት የሉትም ብለን ልናምንና ልንቀበል የሚገባን የባህሪያት አይነቶች አሉ። ለአላህ ተባረከ ወተዓላ ይገባዋል አለው ተብሎ የተነገረ ባህሪ በሙሉ የአላህን ተባረከ ወተዓላ ሙሉነት የሚያሳይ ነው። ጉድለት የለውም፣ የሚያሳፍር አይደለም። ይሄን ልብ በሉ። ቁርአን ላይ ሐዲት ላይ ለአላህ እንዲህ ነገር አለው፣ አላህ እንዲህ አይነት ነው፣ ለአላህ እንዲህ ነገር ይገባዋል ተብሎ የተነገሩ ነገሮች በሙሉ የአላህን ሙሉነት የሚገልጹ ናቸው። እነዚህን ለአላህ ማጽደቅ የሚያሳፍር አይደለም፣ ነውር አይደለም። ብዙ ሰዎች አስማው ሲፋት ላይ የሚሳሳቱት ቁርአንን ሐዲትን ለማጣመም የሚሞክሩት እነዚህ ለአላህ ተባረከ ወተዓላ ይገቡታል፣ ለአላህ እንዲህ ነገር አለው፣ አላህ እንዲህ ነው ተብለው የሚገለጹ ነገሮች የአላህን ክብር የሚነኩ መስሏቸው ነው። አላህ ከዓርሽ በላይ ነው ሲባሉ አላህ በቦታ የተገደበ ነው ማለት ነው፣ ያስይዛል ብለው ነው አላህ አለ ያለ ቦታ የሚሉት። አላህ ተባረከ ወተዓላ ያዝናል ካለን እዝነት የደካማነት ምልክት ነው። ስለዚህ ለአላህ አይገባም ያሉ ነው አዞረው የሚተረጉሙት። ስለዚህ እያንዳንዱ አቂዳውን ማስተካከል አላህና መልእክተኛው በነገሩት መሰረት ጌታውን ማወቅ የሚፈልግ ሰው ይሄን ነጥብ ማወቅ አለበት። ቁርአንና ሐዲት ላይ ስለ አላህ የተነገረ ባህሪ መገለጫ በሙሉ የሙሉነት ምልክት ነው። አይብና ጉድለት እንከን የለበትም። አላህ ተባረከ ወተዓላ ራሱን ያስተዋወቀ ራሱን የገለጸበት ነገር በሙሉ ከፍጡራን ጋር አይመሳሰልም። ይመሳሰላል ካልክ አላህ ጉድለት አለበት ማለትን ስለሚያስከትል አላህን ከፍጡራን ጋር ማመሳሰል አላህ ጎደሎ ነው ማለት ነው። ምክንያቱም የሰው ልጅ ፍጡር በሙሉ ጉድለት አለበት። ከጊዜ በኋላ የመጣ ነው። አቅሙ የተወሰነ ነው። እድሜው የተገደበ ነው። ስለዚህ በየትኛውም ሁኔታ ላይ አላህ አለኝ ብሎ ለራሱ ያጸደቀው ነገር ጉድለት አይደለም። በዚህ ኮርተህ አፍህ ሞልተህ ልትናገር ይገባሃል። ሁለተኛ አላህ ራሱን የገለጸባቸው ባህሪያት በምንም መልኩ ከሰው ጋር ሊመሳሰሉ አይችሉም። ከሰው ጋር ካመሳሰልከው በጉድለት መወሰፍ ስለሚሆን ማለት ነው። የአላህ ተባረከ ወተዓላ ስምና ባህሪያት ምንጫቸው ቁርአንና ሐዲስ ብቻ ነው። ቁርአንና ሐዲስ ላይ አላህ ተባረከ ወተዓላ ራሱን በአንድ ባህሪ ከገለጸ ከዛ ልናልፍ አይገባም። የሆነን ስም ከሰጠ ከዛ ስም ልናልፍ እንዲህ አይነት ስም ካለው እንዲህ አይነትም ስም ይገባዋል ማለት ነው ብለን በማነጻጸር በቅያስ ለአላህ ተጨማሪ ስም መስጠት ተጨማሪ ባህሪ መስጠት አይቻልም። የአላህ ባህሪያት በጥቅሉ ሶስት አይነት ናቸው ማለትም ይቻላል። ከአላህ ጋር ተያይዘው የሚነሱ ባህሪያት ሶስት አይነት ናቸው ብሎ ከፍሎ ማየት ይቻላል። አንደኛ በሁሉም ሁኔታ ላይ የአላህን ሙሉነት የሚገልጽ ሲፋ ባህሪ አለው። ለምሳሌ አላህ የሻውን የሚያደርግ ነው፣ ሁሉን ነገር ማድረግ የሚችል ነው። ይሄ የሙሉነት መገለጫ ነው። ያለምንም እስቲስና ያለምንም ገደብ አላህን በዚህ መግለጽ ይቻላል። የሻውን የሚሰራ ነው፣ ሁሉም ማድረግ የሚችል ነው ተብሎ። ሌላ ከሁኔታዎች ጋር ተያይዞ ተገድቦ አላህ የሚገለጽበት ባህሪ አለ። ከሁኔታዎች ጋር ተያይዞ ተገድቦ በዛ በተገደበው ወስፍ መሰረት ብቻ ሁኔታ መሰረት ብቻ አላህ የሚገለጽበት ባህሪ አለ። ለምሳሌ ማሾፍ፣ ወከዛሊክ ማሴር፣ ማታለል፣ እነዚህ ባህሪያት ልክ በሆነ መልኩ አላህ አይወሰፍባቸው። አላህ ያታላል፣ አላህ ያሴራል፣ አላህ ያሾፋል አይባል። አላህ ያያል፣ አላህ ይሰማል። እነዚህ ልክ ናቸው። ለምንም አንገድባቸው። ልክ መጀመሪያ ላይ ሁሉን ነገር ማድረግ ይችላል፣ የፈለገውን ያደርጋል እንዳልነው ሁሉ ያያል፣ ይሰማል፣ ይደሰታል። ከምንም ጋር ሳናያይዘው አላህ የምንገልጽበት ባህሪ ነው። ነገር ግን ማታለል፣ ማሾፍ፣ ማሴር ልቅ በሆነ መልኩ ለአላህ ተባረከ ወተዓላ የምንሰጠው የምናጸድቀው ባህሪ አይደለም፣ ግን የምናጸድቅበት ወቅትና ሁኔታ አለ። ይሄ የተገደበ ባህሪ ይባላል። إن المنافقين يخادعون الله وهو خادعهم። ሙናፊቆች አላህን ለማታለል ይሞክራሉ፣ አላህም ያታላቸዋል ይላል። ተገድቦ የጸደቀ የተገለጸ ባህሪ ነው። ስለዚህ አላህ አስመሳዮችን ሊያታሉት የሚሞክሩትን ያታላቸዋል። ተገድቦ ለአላህ የሚጸድቅ ባህሪ ነው። ወከዛሊክ የሚያሾፉ ካፍሮች አሉ፣ የሚያላግጡ ካፍሮች አሉ። አላሁ የስተህዚኡ ቢሂም ከአማኞች ጋር ሲሆኑ አምነናል ይላሉ። ወደ ሸይጣኖቻቸው ጋር ሲሄዱ፣ ወደ አምሳዮቻቸው ጋር ሲሄዱ እኛ ከእናንተ ጋር ነን፣ አላመንም፣ እያሾፍን ነው፣ እያሾፍንባቸው ነው አምነናል የምንለው ይላሉ። ያሾፉት በአማኞች ሳይሆን በአላህ ነው ያሾፉት፣ ዲኑ ላይ ነው ያላገጡትና በእንዲህ አይነት ሁኔታ ላይ الله يستهزئ بهم ويمدهم في طغيانهم يعمهون ብሏል። ስለዚህ ዲን ላይ፣ አላህ ላይ፣ መልእክተኛው ላይ የሚያላግጡ ሰዎች ላይ፣ የሚያሾፉ ሰዎች ላይ አላህ ያሾፍባቸዋል። የጀመሩት እነሱ ናቸው፣ አጸፋ ይመልስላቸዋል ማለት ነው። وكذلك መክር ማሴር አላህ ተባረከ ወተዓላ ያሴራል። ለልጅህ ስም ላውጣ ብለህ አብዱል ማኪር ወይም አላህን ለብቻው ራሱን በቻለ መልኩ ሙስተቅል አድርገህ ወይም በኢጥላቅ አልማኪር سبحانك يا ماكر ማለት አይቻልም። አላህ ማኪር አይደል፣ የሚያሴር አይደል፣ ተንኮልን የሚያሴር አይደል። ነገር ግን የሚያሴሩ ሰዎች ላይ ሴራቸውን ይመልሳል፣ አጸፋ ነው። ስለዚህ ጠባብ ሁኔታዎች ላይ የሚገባቸው ሰዎች ላይ ይሄን ወስፍ አላህ እንደሚያደርገው ልትገልጽ ትችላለህ። ስለዚህ እነዚህና መሰል የሆኑ በሁኔታ የተገደቡ ቋሚ ያልሆኑ ባህሪዎች አሉ። ሶስተኛው በጭራሽ አላህ የማይገለጽበት የባህሪ አይነት አለ። ይኸውም የጉድለት ምልክት የሚባል በሁሉም ሁኔታ ላይ ጉድለት ነው። ይሄኛው መሀል ላይ ያነሳ ነው ሙሉ በሙሉ ጉድለት አይደለም፣ በደልም አይደለም፣ ማይገባ የሚባል አይደለም። በደል ነው ጉድለት ነው የሚባለው ማይገባው ሰው ላይ ካደረግከው፣ ማይገባው ሰው ላይ ማሾፍ፣ ማይገባው ሰው ማታለል፣ ማይገባው ሰው ላይ ማሴር፣ ይሄ በደል ነው ጉድለት ነው ማይገባ ነው ይባላል። ነገር ግን ቀድሞ የጀመረ ሊያታልህ የፈለገ አትችልም፣ ከኔ ቁጥጥር ውጭ አይደለህም፣ ሴራህን በሴራ መለስብሃለሁ፣ ለማታለል እንደሞከርከው ትታለላለህ ራስህ ማለት ይሄ ሙሉነት ነው በቦታው። ሌላ ሶስተኛው በምንም መልኩ አላህ ማይገለጽበት አለ። በምንም መልኩ አላህ ተባረከ ወተዓላ ማይገለጽበት ባህሪ አለ። ለምሳሌ አለመስማት፣ ድንቁርና፣ እውርነት፣ ዓጅዝ፣ አለመቻል፣ ዙልም፣ በደል፣ ግፍ ከአላህ ተባረከ ወተዓላ በጭራሽ የማይገኙ ባህሪያት ናቸው። ስለዚህ በጥቅሉ የጉድለት ባህሪያት ሙሉ በሙሉ ከአላህ ልናርቅ ይገባል። የሙሉነት መገለጫዎችን ለአላህ ልናጸድቅ ይገባል። እንደ ሁኔታው አላህ ዘንድ የሚገኙ መሆናቸው በቁርአን የተነገረን የተወሰኑ አጋጣሚዎች ላይ ከምክንያቶች ጋር ተያይዘው አላህ ዘንድ እንዳሉ የተነገረን እስትህዛ፣ መክር፣ ኺዳ ቁርአን ስለነገረን በእነዚህ ማመን ዋጅብና ግዴታ ይሆናል። የአላህን ተባረከ ወተዓላ ባህሪያት እንደዚሁ በሶስት መልኩ ማወቅ ይቻላል። አንደኛ የአላህ ስም ቁርአን ላይ ከተነገረ ከዛ ስም ባህሪ ማውጣትና ወይም ማጽደቅ እንችላለን። ሁሉም የአላህ ተባረከ ወተዓላ ስሞች ውስጣቸው ላይ ባህሪ አለ። ለምሳሌ አርረሒም የአላህ ስም ነው። ከዚህ አርረሒም ከሚለው ስም የራሕመትን የእዝነትን ባህሪ ለአላህ ማጽደቅ እንችላለን። ወከዛሊክ አላህ የሚለው ስም ኡሉሂያን ብቸኛ አምላክነትን የአምላክነትን ሲፋ ለአላህ ተባረከ ወተዓላ እናጸድቃለን። አረዛቅ የሚላል ሪዝቅ የመስጠትን ባህሪ ከዚህ ስም እንወስዳለን። ሌላ ጊዜ ደግሞ ባህሪው አላህ ዘንድ እንዳለ ወይም የአላህ ባህሪ እንደሆነ ቁርአን በቀጥታ ስሙን ጠቅሶ ሊነግረን ይችላል። ለምሳሌ አላህ ተባረከ ወተዓላ ቁርአን ላይ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዚልጀላሊ ወልኢክራም ብሏል። ፊት እንዳለው ቁርአን ላይ አላህ በግልጽ ነግሮናል ማለት ነው። ሁሉ ነገር ይጠፋል ምድር ላይ ያለ አላህ ሲቀር፣ የተከበረው ፊቱ ሲቀር ብሏል። ለአላህ ፊት አለው ብለን እናጸድቃለን።
እጅ እንዳለው ቁርአን ላይ ነግሮናል። لما خلقت بيدي። በሶስተኛ ደረጃ ከአላህ እንደሚያደርጋቸው ከነገረን ድርጊቶች ባህሪ መውሰድ ወይም ባህሪ እንዳለው ማወቅ ይቻላል። ለምሳሌ ወከለመ አላሁ ሙሳ ተክሊማ፣ አላህ ሙሳን ማናገርን አናገረ ይላል። አላህ እንደሚናገር ከፊዕሉ መናገሩን ከመግለጹ በፈለገበት ጊዜ ከሱ ጋር በሚሄድ መልኩ እንደሚናገር ማወቅ ይቻላል። አብዛኛው ቁርአን ውስጥ ሐዲስ ውስጥ ያለው የአላህ ባህሪ የሚያጸድቅ ነው። ለአላህ ተባረከ ወተዓላ እንዲህ ያለው፣ አላህ ለአላህ እንዲህ ያለው፣ አላህ እንዲህ ነው ያሉ የሚያጸድቁ ናቸው። አላህ ዘንድ ተባረከ ወተዓላ እንደዚህ ነገር የለም ብለው ጉድለትን ውድቅ የሚያደርጉ አንቀጾች ጥቂት ናቸው። በብዛት አላህ ራሱን የገለጸው ያስተዋወቀው በኢስባት ነው፣ በማጽደቅ ነው። እንዲህ አለው እንዲህ አለው በማለት ነው። ጥቂት የቁርአን አንቀጾች ላይ አላህ ከራሱ ጉድለትን ያራቀበት ውድቅ ያደረገባቸው ሁኔታዎች አሉ። ወከዛሊክ የእሱን ሙሉነት አላህ ሲገልጽ በዝርዝር ነው የሚገልጸው። የጉድለት ባህሪ የሚባሉ ነጥቦች ላይ ደግሞ ጠቀል ባለ መልኩ ነው አላህ ተባረከ ወተዓላ ከራሱ ጉድለትን ውድቅ የሚያደርገው። አልፎ አልፎ የጉድለት ባህሪያትንም በዝርዝር የጠቀሰበት ሁኔታ አለ። ይሄ በጊዜው የተፈጠረ ወይም ሰዎች ዘንድ የተፈጠረን ብዥታ ከማስወገድ አንጻር ነው። ይሄም ልብ መባል ያለበት ጃህሚያ፣ አሽዓሪያ፣ ሌሎችም ፍርቃዎች ከመስመር የወጡበት ጉዳይ ነው። አህለ ሱና ወልጀማዓ ቁርአንን ሐዲስን በመከተል ለአላህ ተባረከ ወተዓላ መልካም ባህሪያትን ሲያጸድቁ በዝርዝር ነው የሚያጸድቁት። የአላህን ተባረከ ወተዓላ ሙሉነት የሚገልጹ አንቀጾችን በምናይበት ጊዜ ሙሉነቱን አላህ የገለጸው ዘርዝሮ ነው፣ አብራርቶ ነው። ጉድለትን ከሱ ሲያርቅ ጠቀል ባለ መልኩ ነው። አላህ ተባረከ ወተዓላ ለይሰ ከሚትሊሂ ሸይእ ነው ያለው። እሱን የሚመስል የለም አለ። እሱን የሚመስል መኖሩ ጉድለት ስለሆነ ከማየት አንፃር እሱን የሚመስል የለም፣ ከመስማት አንፃር እሱን የሚመስል የለም፣ ከቋሚነት አንፃር ከሕያውነት አንፃር እሱ የሚመስል የለም አላለም። አላህ ከፍጡራን ጋር መመሳሰሉ ጉድለት ነው ብለናል። ጉድለት ነክ የሆኑ ነገሮችን በጥቅሉ ነው ከራሱ ውድቅ ያደረገው። ለይሰ ከሚስሊሂ ሸይ። ግን ሙሉነትን የእሱን ሙሉነት የሚገልጹ ነገሮችን ሲጠቅስ ግን አብራርቷል። ወሁወ ሰሚዕ አልበሲር አልዓሊም አልሐኪም አልዓዚዝ አልገፉር አልረሒም አልሐሊም ያለ ይቀጥላል። ስለዚህ ደካማ የሚባሉ ወይም የጉድለት ምልክት የሚባሉ ነገሮችን ከአላህ በጥቅሉ ነው ውድቅ የምናደርገው። አላህ ተባረከ ወተዓላ ቀዊዩን ዐዚዝ አሸናፊ ነው፣ ቀዊይ ነው ከተባለ በቂ ነው። የዚህን ተቃራኒውን ውድቅ ስናደርግ ከዚህ ሲፋ ተቃራኒውን ውድቅ ስናደርግ አላህ ተባረከ ወተዓላ አስለን መጥቀሱ የሚከብድ ነው፣ ግን እነሱ ይጠቅሱታል። ምን አይደለም፣ እንደዚህ አይደለም፣ እነዚህ ነገሮች በሙሉ የደካማነት ምልክት ስለሆነ ይሉሃል። ይሄ ዝርዝር አያስፈልግም። ከአላህ ደካማ ጎንን ውድቅ ማድረግ ላይ በጥቅሉ አላህ ተባረከ ወተዓላ ከሱ ውድቅ ያደረገውን ነገር ቁርአንና ሐዲስ ላይ በተገለጸው መልኩ ገልጾ አምኖ ማለፍ ነው። መተኸዘ አላሁ ሚን ወለድ ጥቅል በሆነ መልኩ አላህ ተባረከ ወተዓላ እንደማይወልድ ደካማ እንዳልሆነ አምሳያ እንደሌለው ነግሮ ነበር። ነገር ግን አንዳንዴ ሁኔታዎች ለማብራራት የሚያስገድዱ ከሆነ አስፈላጊ ሆነው ከተገኘ በዝርዝር አንዳንድ ነገሮችን ሊያርቅ ይችላል፣ ከራሱ ውድቅ ሊያደርግ ይችላል። አላህ ተባረከ ወተዓላ አልወለደም፣ ባለቤትም የለችውም፣ ረዳትም አጋርም የለውም። እነዚህ ዘርዘር ያሉ ጉድለትን ከአላህ የሚያርቁ ነገሮች ናቸው። ለምን የሁሉ አስፈለገ፣ ለምን ተዘረዘረ ያልክ እንደሆነ ለአላህ ልጅ አለው ብለው የሚያምኑ ሰዎች ስላሉ ያን ብዥታ ለማስወገድ ነው። እንደዚሁ ደግሞ ወማ መሰና ሚን ልጉብ ብሏል። ሰማይና ምድርን በ6 ቀን ፈጠርኩኝ፣ ሰማይና ምድርን በመካከላቸው ያሉ ነገሮችንም በ6 ቀን ፈጠርኩኛል። ይሄ ሙሉነቱን የሚገልጽ ነው። ወማ መሰና ሚን ልጉብ አላስከትል ድካም የሚባል አልደረሰብኝም።
እንዴት ነው ሰማይን ምድርን የሚያክል በዛ መሃል ያሉ ጋራዎችን፣ ባህሮችን፣ መሰል ነገሮችን ፈጥሮ አልደከመም ወይ የሚል ጥያቄም ሊነሳ ይችላል። ደክሞት አረፈ ያሉ ህዝቦችም አሉ። ቅዳሜ አረፈ ያሉ አሉ። በ6 ቀን ሰማይና ምድርን ፍጥረታትን አስገኝቶ ፈጥሮ ከዛ ደክሞት ቅዳሜ አረፈ ይሏል። የለም፣ አላህ ተባረከ ወተዓላ ወማ መሰና ሚን ልጉብ ብሏል። ኢዘን የአላህን ተባረከ ወተዓላ መልካም ባህሪያት ስናጸድቅ ቁርአንና ሐዲስ ላይ ባብራራው በዘረዘረው መሰረት እንዘረዝራለን። የድክመት የጉድለት ምልክት የሚባሉ መገለጫ የሚባሉ ባህሪያትን ከአላህ ውድቅ ስናደርግ ቁርአንና ሐዲስ ላይ በጠቀሰው መሰረት ነው። ጠቀል ባለ መልኩ ነው የምናብራራው። ኢዘን ቁርአን ላይ ለአላህ አለው ይገባዋል ተብሎ የተነገረንን የመልካምነት የሙሉነት መገለጫዎችን ቁርአንና ሐዲስ በነገረን መሰረት አምኖ መቀበል፣ ከአላህ ተባረከ ወተዓላ እንደዚህ ነገር አላህ ዘንድ የለም፣ አላህ በዚህ አይገለጽም፣ የጉድለት ምልክት ነውና የተባለውንም እንደዚሁ በተነገረን መሰረት አምኖ መቀበል ግዴታ ይሆናል። በተረፈ የአላህ ባህሪያት ከፍጡራን ጋር ይመሳሰላሉና ለአላህ ባህሪን አላጸድቅም በሚል ደካማ ምክንያት ቁርአንና ሐዲስ ላይ የተነገረንን ልናስተባበል ከአላህን ከፍጡራን ጋር ማመሳሰል ይሆንብናል ብለን ቁርአንና ሐዲስ ላይ የተነገረውን ባህሪ ከማጽደቅ ሸሽተን አላህን ከፍጡራን ጋር የማመሳሰል አደጋ ውስጥ ልንገባ በጭራሽ አይገባም። ቀጥለው ሼኹ ምን አሉ? ፈላ ዑዱለ ሊአህሊ ሱነቲ ወልጀማዓ፣ አህለ ሱና ወልጀማዓ ዘንበል አይሉም። ዐማ ጃአ ቢሂል ሙርሰሉን፣ የአላህ መልእክተኞች ይዘውት ከመጡት እነሱ ካብራሩት ካስተማሩት ዘንበል ላይ ወደ ግራ ወደ ቀኝ አይሉ። ፈኢነሁ ሲራጡል ሙስተቂም፣ ነቢያት ይዘውት የመጡት ትምህርት፣ መረጃ፣ መልእክት አስሲራጡል ሙስተቂም ቀጥ ያለው ጎዳና እሱን። ሲራጡ ለዚነ አንዐመ አላሁ ዐለይሂም፣ አላህ ተባረከ ወተዓላ ጸጋውን ያደላቸው ትልቅ ውለታን የዋለላቸው ዕልምና እውቀትን ያደላቸው ሰዎች መንገድ ነው የነቢያት መንገድ። ማናቸው እነዚህ አላህ ጸጋውን ሙሉ ያደረገላቸው ካልክ ሚነ ነቢይን የነቢዮች፣ ወስዲቂነ የስዲቆች አላህና መልእክተኛውን አምነው የሚቀበሉ፣ ወሹሃዳ በአላህ መንገድ የተሰው አሊያ ደግሞ የአላህን ተባረከ ወተዓላ እውነተኛ አምላክነት የሚመሰክሩ የሆኑ የዑለሞች፣ ወሷሊሒን የአላህና የፍጡራንን መብት ሐቅ የሚጠብቁ ደጋግ የአላህ ባሮች መንገድ ይሄ ነው። የትኛውም ሀገር ላይ ይኑር፣ የትኛውም ዘመን ላይ ይኑር፣ ሷሊሕ የሆነ ከሹሃዳዎች የሚመደብ ከስዲቆች የሚመደብ በሙሉ መንገዱ ይሄ ነው። ነቢያት ይዘውት የመጡትን ሙሉ በሙሉ ይቀበላል። ስለ አላህ የነገሩትን ሶላት እንደ ነቢይ ሰግዳለሁ፣ አቂዳና ኢማን ላይ ግን በዛ አልሄድም፣ አቅሌ ባለኝ ነው የምሄደው አይልም። ዑዱል ብሎ ማለት መዘንበል ማለት ነው። ከቀጥተኛው መንገድ መውጣት ማለት ነው። አህለ ሱና ወልጀማዓ ዘንድ ዑዱል የለም፣ ዘንበል ማለት የለም። ከምን ላይ? ዐማ ጃአ ቢሂል ሙርሰሉን የአላህ መልእክተኞች ይዘውት ከመጡት መልእክት ወደ ግራ ወደ ቀኝ አይሉ። በሁሉም ነገር መልእክተኞችን ነው ተከትለው የሚሄዱት። እዚህ ጋር ሁለት ነገር ነው ያለው። አንደኛ መልእክተኞች አቂዳንም ጭምር እምነትንም ጭምር ነው ሊያስተምሩ የመጡት። የተለያዩ ሐዲሶች ላይ ረሱሉ ዓለይሂ ሰላቱ ወሰላም ስለ አላህ ስምና ባህሪያት ተጠይቀው መልስ ሰጥተዋል። እራሳቸውም አላህን ተባረከ ወተዓላ እንዲህ አደረገ፣ እንዲህ አለ፣ አላህ እንዲህ ነው ብለው ወስፈዋል። አላህ ተባረከ ወተዓላ ተገረመ ብለው፣ አላህ ተባረከ ወተዓላ ሳቀ፣ ይስቃል ብለዋል ዓለይሂ ሰላቱ ወሰላም። አላህን ተባረከ ወተዓላ እንደ 14ተኛው ሌሊት ጨረቃ ታዩታላችሁ ሳትቸገሩ። አላህን ተባረከ ወተዓላ የ14ተኛውን ሌሊት ጨረቃ ሳትቸገሩ እንደምታዩት አላህንም ታያላችሁ ብላ እይታም በእይታ ለማመሳሰል እንጂ የሚታየውን ከሚታየው ጋር ለማመሳሰል አይደለም። አላህን ከጨረቃ ጋር ለማመሳሰል ሳይሆን የሰው ልጆች ጨረቃን የሚያዩበትን እይታ ያኔ አላህን ሲያዩ ከሚኖራቸው ከራሳቸው ሁኔታ ጋር ለማመሳሰል የ14ተኛውን ቀን የ14ተኛውን ምሽት ጨረቃ ለማየት ማንም አይቸገርም። ባለበት ቀና ብሎ ብቻ ነው የሚያየው ሰማይን የማየት እድል እስካገኘ ድረስ።
ሙስሊም የሆነ ሰው እስካመነና ዲነል እስላም ላይ ቆይቶ እስከ ሞተ ድረስ አላህን ማየት ይችላል፣ ሸርጡን ካሟላ። እዚህ አላህ እንደሚታይ ተናግረዋል። በዚህ መልኩ የተለያዩ ስለ አላህ የተናገሯቸው ባህሪያትን መከተልህ ቀጥተኛው መንገድ ላይ እንድትሆን ያደርግሃል። ከዚህ ማፈንገጥህ ከሐቅ እንድትወጣ ያደርግሃል። ነቢያትን እንድንከተል አላህ አዘውናል። እኛም ብቻ አይደለም፣ ነቢይ ሙሐመድን እንኳ የበርካታ ነቢያትን ታሪክ ከነገራቸው በኋላ أولئك الذين هدى الله فبهداهم اقتده ብሏቸው፣ እነዚህ አላህ የመራቸው ያቃናቸው ነቢያት ናቸው። فبهداهم اقتده የእነሱን ፈለግ ተከተል ብሏቸዋል። ለነቢዩ እንኳ የኢብራሂምን፣ የሙሳን፣ የሃሩንን፣ የዒሳን፣ የኑሕን መንገድ እንዲከተሉ ነቢ ነዟቸው። ነቢያት በሙሉ እምነታቸው፣ ዲናቸው፣ አቂዳቸው አንድ ነው። አንዳንድ ተግባራዊ ህግጋት ላይ ነው አንጻራዊ ልዩነት ያለው። ህግጋት እንደ ዘመኑ እንደ ህዝቡ ሊቀያየሩ ስለሚችሉ ማለት ነው። አማ أركان الإيمان ላይ የእምነት መሰረቶች ላይ አቂዳ ላይ ሁሉም ነቢያት መንገዳቸው አንድ ነውና አህለ ሱና ወልጀማዓ የነቢያትን መንገድ አይለቁም። ስለ አላህ ባህሪያት ዒሳ የተናገሩትም ሙሳ የተናገሩትም ኢብራሂም የተናገሩትም ኢድሪስና ኑሕ የተናገሩትም አንድ ነው። ሰንሰለቱ ረዥም የሆነ እምነት ነው። ከዛ ውጭ ያሉ ከአህለ ሱና ወልጀማዓ ውጭ ያሉ የተሳሳቱ የአቂዳ መንገዶችን በምታይበት ጊዜ መስራች አላቸው፣ መነሻ ጅምር አላቸው። ግለሰብ ነው የመሰረታቸው። ከየት ነው ያመጣው? ነፍስያው ወይም ሸይጣን አመሳስለውለት ይዞት የመጣ። እንደ መልእክተኞች ሐቅን ይዘው የመጡ ሐቀኝነታቸውም የተመሰከረላቸው አይደሉም። ስለዚህ ከመልእክተኛው ከአላህ ረሱሎች የተሰጠህን መመሪያ፣ ትምህርት፣ ምክር ሰሚዕና ዋጣዕና ብለህ የመቀበል ግዴታ እንዳለብህ ልዘነጋ አይገባም። የአላህ መልእክተኞች የተናገሩት ስለ አላህ ተባረከ ወተዓላ የገለጹት በሙሉ አንድ ነው፣ ተመሳሳይ ነው ስንል መልእክተኛው ይሄን ንግግር መናገሩን ማረጋገጥ ይጠበቅብናል። ለምሳሌ የዒሳን መንገድ ተከታይ ነን የሚሉ ሰዎች አላህ ልጅ ወልዷል ብለው ሊያምኑ ሊናገሩ ይችላል። አንዳንድ መጽሐፎቻቸው ላይም እንዲህ ነገሮችን ሊጨምሩ ሊያስገቡ ይችላሉ። በትክክል ግን ዒሳም ይሁን ሙሳ ለአላህ ልጅ አለው ብለው አላስተማሩ። እኔ የአላህ ልጅ ነኝም አላሉ። ዑዘይርም ይሁን ዒሳ በተለያዩ አጋጣሚዎች ድንቅ ክስተቶችን ባዩ ጊዜ አቅላቸው መሸከም ከብዶት ነው እነሱ የአላህ ልጅ ናቸው ወይም የፈጣሪ ልጅ ናቸው የሚል እምነት ላይ የደረሱት እንጂ የትኛውም ነቢይ እኔ የፈጣሪ ልጅ ነኝ የአላህ ልጅ ነኝ ብሎ ሊያስተምር አልመጣም። አንዳንድ ጥቅሶች ላይ አባቴ ተብሎ ሊሆን ይችላል። አባቴ ማለት ባለጸጋዬ ማለት፣ የፈጠረኝ የተንከባከበኝ ማለት። አንተም ቢሆን የምታከብረውን ሰው እንደ ባለውለታ የምትቆጥረውን ሰው አባቴ ትላለህ፣ ምንህም ሳይሆን ማለት እንጂ አላህ ተባረከ ወተዓላ ወለደ እኔ የእሱ የስጋ ልጁ ነኝ ብሎ ያስተማረ ነቢይ የለም። ስለዚህ ነቢያት ሁሉ የተናገሩት እውነት ነው፣ እምነታቸውም ተመሳሳይ ነው ካላችሁ ዒሳ ከሙሐመድ በፊት ነው ያለው፣ ዒሳ የአላህ ልጅ እንደሆነ ተነግሯል እገሌ በሚባል እምነት ብለህ ማያያዘውን ልታያይዝ በጭራሽ አይገባም። የትኛውም ነቢይ አላህ ተባረከ ወተዓላ ልጅ አለው ብሎ አላስተማረም። አላህን በብቸኝነት አምልኮ ነው ያለው ሁሉም ነቢይ። ያውም ዒሳ ሕፃን ልጅ ሆነው አፍ ሳይፈቱ إني عبد الله آتاني الكتاب ነው ያሉት። እኔ የአላህ ባሪያ ነኝ ነው ያሉት። ማንነትን ማስተዋወቅ ቦታ ላይ ነው ያሉት። አዲስ ነገር ሆኖባቸው ነበር። በንጽህና በክብር የምትታወቅ በተከበረ ቤት በስለት ተወልዳ ያደገች ሴት ልጅ ሳታገባ በብልግና ማትታወቅ ማትጠረጠር ከመሆን ዋጋ ድንገት ልጅ ስትወልድ ሲያዩ ግራ ገብቷቸው ነው። ይህ ምንድን ነው ብለው ነው። እሷ እንዳትናገሪ ተብላ ነው መርየም ዓለይሃ ሰላም إني نذرت للرحمن صوما فلن أكلم اليوم إنسيا ብላ ነው። እኔ ላለመናገር ለአላህ ተስያለሁ፣ ዛሬ የሰው ልጅ አላናግርም በይ ተብላ ተጠቁማ ነበር። ከላይ ምንድን ነው ስትባል መልስ የሰጠው ዒሳ ነው። መናገር ማይችልበት ዕድሜ ላይ ሆኖ እንደተወለደ ያኔ የአላህ ልጅ ቢሆን የፈጣሪ ልጅ ቢሆን መናገር ያለበት ያኔ ነው።
እናቱንም በደንብ አድርጎ ለማጥራት ማለት ነገር ግን የሚቻለውን ያክል ነው የገለጸው። إني عبد الله እኔ የአላህ ባሪያ ነኝ። አለፍ ብሎ وبرا بوالدتي ወላጅ እናቴን በጎ እንደሆነላት እንድንከባከባትም ታዝዣለሁ። መጽሐፍም ሊሰጠኝ ተወስኗል፣ ነቢይም ተደርጌያለሁ ነው ያለው። የገለጸው የመርየም ልጅ መሆኑን ያለ አባት ከእናት ብቻ መፈጠሩን ወደፊት መጽሐፍ ሊሰጠው እንደተወሰነ ነቢይ እንደተደረገ እንደሚደረግ ነው የገለጸው። ከዛ አልፎ የአላህ ልጅ ነኝ የአላህ አጋር ነኝ አላለምና የነቢያት መንገድ ወይም አላህን በተመለከተ የአላህን ባህሪያት በተመለከተ አንድ ነው ሲባል ትክክል ነቢያት ያሉትና ያላሉት ተለይቶ መውጣት አለበት። ስለዚህ አህለ ሱና ወልጀማዓ ከነቢያት መንገድ አይወጡም። ለምን ካልክ ፈኢነሁ ሲራጡል ሙስተቂም የነቢያት መንገድ ቀጥ ያለው የአላህ ተባረከ ወተዓላ መንገድ ነውና አሉ። ቀጥ ያለ መንገድን የያዘ ወደ ዓላማው እንደሚያደርሰው ያወቀ ያን መንገድ መልቀቅ የለበትም። ሞኝ ካልሆነ በስተቀር ያን መንገድ አይተው ኢላ መን ሰፊሀ ነፍሰሁ እንዳል የኢብራሂምን መንገድ አይተውም ራሱን ያሞኘ ሰው ካልሆነ በስተቀር ይላል። ሲራጥ አልሙስተቂም ተብሎ እዚህ ተወስፏል። በጥቅሉ ሲራጥ ማለት ሰፊ ነገር ማለት ውስጡ ላይ የገባበትን ሁሉ ሚውጥ የሚያጠቃልል ነገር ሲራጥ ይባላል። ሲራጥ አልሙስተቂም ተከትሎት የሄደ በሙሉ ጀነት ስለሚያስገባ ነው። በዛ የተጓዙ ሰዎችን በሙሉ ስለሚበቃ ነው። አላህ ተባረከ ወተዓላ ይሄን ያክል ሰው ብቻ ነው የምቀበለው ጀነት ያዘጋጀሁት ይሄን ያክል ቁጥር ላለው ሰው ነው አላለም፣ አልገደበም። የትኛውም በአላህ ያመነ በመልእክተኞች ያመነ ግዴታውን የተወጣ አላህ ጀነት ያስገባዋል። ቀጥ ያለና ግልጽ የሆነ የእምነት ጎዳና ቢኖር የነቢያት መንገድ ፍልስፍና ያልተቀላቀለበት ህልም ላይ ወይም በመንፈስ ተገለጠልኝ ላይ መሰል ነገሮች ላይ ያልተመሰረተ ቃል አላህ ቃል ረሱሉላህ ላይ ብቻ የተመሰረተ ቀጥ ያለ ሰፊ የሆነ ማያደናግር ግራ ማያጋባ እምነትን በተመለከተ ውስጥህ ላይ ለሚፈጠሩ ጥያቄዎች ሁሉ ግልጽና አርኪ አጥጋቢ መልስ የሚሰጥ መንገድ የነቢያት መንገድ ዲን አልእስላም። ከዛ ውጭ ያሉ እምነቶች በሙሉ ሁራፋት ላይ የተመሰረቱ ናቸው። ሰዎች ተስማምተው የመሰረቷቸው ናቸው። ሰንሰለታቸው የሆነ ቦታ ላይ የሚቆረጥ ነው። የድሮና የዘንድሮ የአሁን ታሪካቸው አንድ ያልሆነ ነው። እንደ ዘመኑ፣ እንደ ሀገሩ፣ እንደ አካባቢው የሚለዋወጡ የሚቀያየሩ ናቸው። እስልምና 72 ቦታ ተከፋፍሏል። ሐቅ ቢሆን ለምን ተካፈለ ይለዋል። የራሳቸውን 33 ቦታ 27 ቦታ መከፋፈል ልብ አይሉትም። በአንድ እምነት ስር ያሉ የኩፍር መንገዶች ነስራንያ፣ አይሁድያ ውስጣቸው ላይ በብዙ አስርት ሺዎች የሚቆጠሩ ፊርቃዎች አሉ። አንዱ ሌላኛውን ያከፍራል፣ አንዱ ሌላኛውን የገሃነም ነው ይላል። እስልምና ላይ ያሉ ጥቃቅን ልዩነቶችን ጨማምረው አጉልተው እስልምና ሐቅ አለመሆኑን የተምታታ ዲን መሆኑን ሊነግሩ ይፈልጋሉ። ሲጀምር ልዩነቱን አለመረዳታቸው አቂዳ ላይ እምነት ላይ ያሉ ልዩነቶች ወደ እሳት እንደሚወስዱ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። እነዚህ እስልምና ውስጥ ያልገቡም አሉ፣ ገብተው በትክክል ያልተረዱ ከእስላም ውጪ ሆነው እስላምን የሚሞግቱም አሉ። አንድና ብቸኛው ወደ አላህ የሚያደርሰው መንገድ የረሱልና የሰሓቦች መንገድ ነው። የእስላምን ልብስ የለበሰ ሁሉ ሙስሊም ነው። የእሱ ጥፋት እስላም ላይ ይለጠፋል ማለት አይደለም። ከእስላም ውስጥ ተስፈንጥረው ይወጣሉ፣ ከዛም ተመልሶ አይገቡም ብለው የገለጿቸው አሉ። እኔ ከነሱ የጠራሁ ነኝ ባገኛቸው እጋደላቸው ነበር ያሉም አሉ። ግን የእስላምን ልብስ ይለብሳል፣ በእስላም ስም ይጠራል። አሻሂድ አላህ ዘንድ ተባረከ ወተዓላ እውቅና ያለው ወደ አላህ የሚያደርሰው ድሮም ዛሬም ነገም አንድ የሆነው ከሰማይ ጀምሮ እስከ ምድር ድረስ ሰንሰለት ያለው ከአደም ጀምሮ እስከ መጨረሻው እዚህ ምድር ላይ ላኢላሃ ኢለላህ ያለ እስከሚገኘው ሰው ድረስ ሰንሰለቱ አንድና ወጥ የሆነው ዲን እስላም ብቻ ነው። ከዛ ውጭ ያሉት ከጊዜ በኋላ የመጡ ሁኔታቸው የተለዋወጠ እንደ አካባቢው፣ እንደ ሀገሩ፣ እንደ ቋንቋው መሰረታዊ የሚባሉ ነጥቦች እንኳ ለውጥ ልዩነት ያለባቸው ጉዳዮች ናቸውና አላህ የመረጠልህን ዲን እስላምን በሚገባ ልታውቅ በሱም ልትጸና በእስላምም ልትኮራ ልትደሰት ይገባሃል። ና ፈኢነሁ አስ-ሲራጡል ሙስተቂም ሲራጡ ለዚነ አንዐመ አላሁ ዐለይሂም አሉ። አህለ ሱና ወልጀማዓ በእምነትም ይሁን በተግባር ነክ ጉዳዮች ከነቢያት መንገድ ከነቢያት አስተምህሮ አይወጡም። ለምን ካልክ ፈኢነሁ ሲራጡል ሙስተቂም ቁርአን ላይ የተነገረን በየሶላቱ ፋቲሓ ላይ ኢህዲነ ሲራጠል ሙስተቂም ያልክ አላህን የምትጠይቀው ጎዳና ማለት የነቢያት ጎዳና ነው። በእምነትህም በስነ ምግባርህም በተግባርህም የእነሱን መንገድ ተከተል። ሲራጡ ለዚነ አንዐመ አላሁ ዐለይሂም የነቢያት መንገድ ነው። አላህ ተባረከ ወተዓላ የተሟላ ጸጋውን የሰጣቸው ባሮቹ መንገድ ነው። የተሟላ የአላህ ጸጋ ማለት ዕልምና ዐመል ነው። የተሟላ የአላህ ጸጋ የአላህ ስጦታ ማለት እውቀትና ተግባር ነው። اعلم هديت أن أفضل المنن علم يزيل الشك عنك والدرن። ከጸጋዎች ሁሉ የተሻለ ጸጋ ጥርጣሬና ስሜት መከተል የሚያመጣውን እድፍ ካንተ ጠራርጎ የሚያስወግድን እውቀት መታደል ነው ተብሏል። ቁርአንም ላይ አላህ ተባረከ ወተዓላ ሱረት ዩኑስ ቁጥር 57 ላይ قل بفضل الله وبرحمته فبذلك فليفرحوا ገድቦታል። የሚያኮራ የሚያስደስት ጸጋ ማለት ፈድሉላሂ ወረሕመቱሁ ነው። አቡ ሁረይራ፣ አቡ ሰዒድ አልኹድሪ፣ ሌሎችም ሰሓቦች ፈድሉላህ ወረሕመቱሁ ማለት ቁርአን ነው ብላ የነቢ ሱና ነው ብላ። ስለዚህ የጸጋዎች ሁሉ ጸጋ አላህ አክብሮ ለነቢያት የሰጠው አክብሯቸው ለነቢያት የሰጠው ስጦታ ዕልምና ዐመል እውቀትና ተግባር። አደጋና ችግር ሁሌ የሚመጣው ወይም ያለ እውቀት በመጓዝ ነው፣ አሊያ ደግሞ ያወቁ እውቀትን ትቶ በስሜት በመጓዝ ነው። እነዚህ ሁለት ነገሮች ቢጠፉ ዓለም በሙሉ ምድር በሙሉ ሰላም ይሆን ነው። ዱንያ ጀነት ትሆን ነው። ጀነትን ያበላሻት አደምን ከጀነት ያባረራቸውና የጀነት ህይወታቸውን ያበላሸው አንድ ወንጀል ነው፣ አታድርግ የተባሉትን ማድረግ ማለት ነው። አደምን የጀነት ህይወታቸውን የቀየረባቸው ኢብሊስን ከጀነት አባሮት ለዘላለም ከአላህ ረሕመት የተባረረ ሆኖ እንዲኖር ያደረገው አንድ ጥፋት ነው። ስጁድ አድርግ ተባለ፣ እምቢ አለ፣ አልተወበተም፣ በዛው ቀጠለ፣ ለዘላለም ከአላህ ረሕመት ራቀ፣ ተነፈገ። አደም ዓለይሂ ሰላም አንዲትን ዛፍ አትብላ ተባሉ። ጀነት ላይ እንደፈለግህ ሁን፣ እቺ ዛፍ ስትቀር ተባሉ። ፈወስወሰ ለሁማ አሸይጣን፣ ሸይጣን ጎተጎታቸው አስበላቸው። በጊዜያዊነት ከጀነት ተባረሩ። ስለተወበቱ ተመልሰው የመግባት ዕድል አግኝተዋል። ስለዚህ ዱንያን የሚያበላሸው ወይም ያለ እውቀት መስራትን ወይም ያወቁ ስሜት ተከትሎ በእምቢባይነት ማጥፋት ነው። ለነቢያት ለሰው ልጆች ምርጥ አላህ የሰጠው ያደለው ጸጋ ሲራጠል ሙስተቂም። የአንድ ሰው ጉዞው ሲራጠል ሙስተቂም ነው፣ ቀጥ ያለ ነው የሚባለው እነዚህ ሁለቱን ሲያሟላ፣ አለባበስህ እስላማዊ ቢሆን፣ ስምህ ጥሩ ቢሆን፣ ከስብህ ጥሩ ቢሆን፣ ሙሉ በሙሉ ሐቅ ላይ ነኝ ሲራጠል ሙስተቂም ላይ ነኝ የምትለው በእያንዳንዱ ነገር እነዚህ ሁለት ነገሮች ካሉ፣ እውቀትና ተግባር ካለ። ማወቅ ብቻውን አይጠቅምም። ያለ እውቀት ዒባዳ ላይ ጊዜን መጨረስም አይጠቅምም። ሁለቱንም አላህ አዝሃን والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات። آمنوا ዕልምን የሚገልጽ ነው። وعملوا الصالحات ተግባርን ስራን የሚገልጽ ነው። ከክስረት ከውርደት መዳን የምትችለው ስታውቅ ስታምንና ባወቅከው ባመንክበት ነገር ስትሰራ ነው። ሲራጡ ለዚነ አንዐመ አላሁ ዐለይሂም አላህ ጸጋውን የሰጣቸው ሰዎች መንገድ ነዋ። ሲራጡን አንዳንዴ አላህ ወደ ነቢያት ወደ ተጓዦች ያስጠጋዋል። የነቢዮች የሷሊሖች መንገድ ይለዋል። ሌላ ጊዜ ደግሞ የኔ መንገድ ይለዋል፣ ወደ ራሱ ያስጠጋዋል። ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ሲራጢላህ፣ አንተ ነቢ ሙሐመድ ሆይ ቀጥ ወዳለው መንገድ ታመላክታለህ ወደ አላህ መንገድ ብሎ ሲራጠል ሙስተቂሙን አላህ አንዳንዴ ከራሱ ጋር እያይዞታል፣ የእሱ መንገድ እንደሆነ ገልጿል። አንዳንዴ ደግሞ የተጓዦች የነቢዮች የሷሊሖች እንደሆነ ገልጿል። የሁለቱም የራሱ የሆነ ምክንያት አለው። ሲራጡ የአላህም ነው የባሮቹም። የአላህን የተባለው የዘረጋው አላህ ስለሆነ፣ ዞሮ ዞሮ መጨረሻ ላይ የሚያደርሰው ወደ እሱም ብቻ ስለሆነ የሰው ልጆች እንደሆነ የነቢዮች የሷሊሖች እንደሆነ ደግሞ የተገለጸው የሚገባው ደረጃውን ያወቁት የተጓዙበት ያሉት እነሱ ስለሆኑ ከሌሎች በተቃራኒ ሌሎች ስሜታቸውን፣ ባህልን፣ ሰው ሰራሽ ሕግን እየተከተሉ የአላህ መልእክተኞች የእነሱ ተከታይ የሆኑ ሷሊሖች፣ ስዲቆች የሚከተሉት ብቸኛ መንገድ ሕይወታቸው የሚመሩበት በሁሉም የሕይወት መስክ ላይ ጎዳናቸው የሚያደርጉት እሱ ነው። ሶላት ላይ ብቻ ሳይሆን፣ ጾም ላይ ብቻ ሳይሆን ልጅን ስታሳድግ፣ ከባለቤትህ ጋር ስትኗኗር፣ ተጣልተህ ስትታረቅ፣ ስትሰጥ፣ ስትከለክል፣ ስትቀርብ፣ ስትርቅ ሲራጥ ሙስተቂም ተዘርግቶልሃል። ሕይወት ላይ የሚገጥመውን ነገር በሙሉ ወደዛ እንድትመልሰው። ሰው ምን ይላል፣ አው ባህላችን እንዴት ነው ከማለትህ በፊት ከሲራጥ አያወጣም ወይ ልትል ይገባል። ከሲራጥ ያወጣል፣ ሰዎች የፈለጉትን ይበሉ እኔ እተዋለሁ። ከሲራጥ አያወጣም፣ ሰዎች የፈለጉትን ይበሉ አድርገዋለሁ ልትል ይገባሃል። ሕይወትህን የሚመራው ይህ የአላህ ተባረከ ወተዓላ መንገድ ሲሆን መንገዱ ያንተ ይሆናል ማለት ነው። ጀነት የሚያደርስ ጀነት የሚያስገባ መንገድ አለ፣ በአንተ ተሰይሟል። ሲራጥ አለዚነ አንዐመ አላሁ ዐለይሂም ሚን አነቢይነ ወስዲቂነ ወሹሃዳእ ወሷሊሒነ። ኒዕማ ማለት ማንኛውም አላህ ተባረከ ወተዓላ ለሰዎቹ የሚሰጠው መልካም ነገር። ኒዕማ ማለት አላህ ተባረከ ወተዓላ ለሰው ልጆች የሚሰጠው ማንኛውም መልካም ነገር ነው። በጥቅሉ የአላህ ተባረከ ወተዓላ ኒዕማና ጸጋ ሶስት አይነት ነው። በጥቅሉ የአላህ ኒዕማና ጸጋ ሶስት አይነት ነው። ኒዕመቱን ዓማ ወኒዕመቱን ኻሷ ወኒዕመቱን አኸስ ተብሎ ይከፈላል። አጠቃላይ ሁሉንም ፍጥረታትን የሚመለከት ሁሉም አላህ የፈጠራቸው ፍጥረታት ዘንድ ያለ ጸጋ አለ፣ ኒዕማ አለ። ሙስሊሙም ካፍሩም ዘንድ፣ ሰውም እንስሳውም ዘንድ ይህ የመገኘት ኒዕመት አልኢጃድ ምድር ላይ የመገኘት ወኒዕመት አልኢምዳድ ለመኖር የሚያስፈልገውን ነገር የማግኘት ጸጋ ነው። ሰውም እንስሳው ሙስሊሙም ካፊሩም ይህን ጸጋ ያገኘው ከአላህ ነው። ማን የፈጠረ? ማን ነው አይን፣ እጅ፣ እግር ሙሉ ሰውነትን የሰጠ? ማን ነው ህይወትህን ለማስቀጠል የሚያስፈልግህን ኦክስጅን የሚሰጥህ፣ የሚያበላህ፣ የሚያጠጣህ፣ ምድርን ምንጣፍ ሰማይን ጣሪያ ያደረገልህ አላህ ብቻ ነው። ለሰውም ለእንስሳውም ለካፍሩም ለፋጅሩም ለሷሊሑም ለተቅዩም ይሄን ያስገኘው አላህ። ከዚህ ይሄ አጠቃላይ ጸጋ ይባላል። وما بكم من نعمة فمن الله። ድንጋይም ያምልክ እንጨትም ያምልክ የፈለገውን ነገር ያምልክ ህይወት የሰጠው አላህ ብቻ ነው። ሙሉ ጤንነት የሰጠው አላህ ብቻ ነው። ይህ ሁሉም የሚጋራው። ሌላኛው ኻስ የሆነ ልዩ የሆነ ጸጋ አለ። የፊተኛው አካልን ብቻ የሚገነባ ህይወት ያለው በሙሉ የሚጠቀመው ጸጋ ነው። አንተም እንስሳውም አንተም ውሃ ትጠጣለህ፣ ዱር ላይ የሚኖሩ እንስሳትም ውሃ ይጠጣሉ። የጋራ ጸጋ ነው ማለት ነው። ነገር ግን ትንሽ ገባ ብሎ ያለ የተመረጡ የተከበሩ እንጂ የማያገኙት ጸጋ አለ። ይኸውም ኒዕመቱል አድያን ወልኢማን የሃይማኖት የእምነት የዲን ጸጋ ነው። ከዚህኛው ዓለም አውጥቶ ሌላ ዓለም እንድትዘልቅ የሚያደርግህ፣ ከዚህኛው ዱንያ ስትወጣ የተሻለ ክብር እንድታገኝ የሚያደርግህ ጸጋ ነው። ይሄም የኢማን የእውቀት የተግባር ጸጋ ነው። የኢማን የእውቀት የተግባር ጸጋ ነው። ትልቁ ጸጋም ይሄ ነው ከፊተኛው አንፃር። ይሄ ለነቢያትም ለሷሊሖችም ለስዲቆችም ለሹሃዳዎችም ይሰጣል። በመሰረቱ ለሁሉም ክፍት ነው በሩ። ሄዶ መቀበል ግን ያስፈልገዋል። አቅልን መጠቀም ያስፈልገዋል። ሶስተኛው የጸጋ አይነት አኸስ የሆነው ከዚህ ከፍ ያለው ነው። ከሁለተኛው ከመጀመሪያውም ከሁለተኛውም ከፍ ያለው ይሄም የነቢይነት ጸጋ ነው። የአላህ መልእክተኛ የመሆን ደረጃ ነው። ሱረቱ ኒሳ ላይ አላህ ነቢዩን ሲያናግራቸው ወአንዘለ ላሁ ዐለይከ አልኪታበ ወልሕክመተ ወዐለመከ ማ ለም ተኩን ተዕለም ወካነ ፈድሉላሂ ዐለይከ ዐዚማ ብሏቸው፣ አንተ ላይ አላህ ተባረከ ወተዓላ መጽሐፍን አወረደ፣ ጥበብንም ሰጠህ፣ የማታውቀውንም አሳወቀህ፣ የአላህ ጸጋ አንተ ዘንድ በጣም ትልቅ ነው ብሏቸዋል ለነቢዩ ሰላቱ ወሰላም። እዚህ ምድር ላይ ነቢይነትን ረሱልነትን የሚያክል ጸጋ የለም። ምድር ላይ ያለ ሀብት በሙሉ ያንተ ሆኖ ይሄን ሰጥተህ ነቢይነትን ላገኘው ብትል አታገኘው። አላሁ አዕለሙ ሐይቱ የጅዐሉ ሪሳለተሁ። ይህ የመጨረሻው ሶስተኛው ላይ ከነቢያት ውጪ ማንም ሙሉ በሙሉ የሚጋራቸው የለም። ነገር ግን የነቢያት ወራሽ ሆነ የነቢያትን እውቀት ከወረስክ የነቢያትን መንገድ ከተከተልክ የምታገኘው ከሌሎች ሻል ያለ ከተራ ሙእሚኖች ሻል ያለ የምታገኘው ማዕረግ ይኖራል። ነገር ግን የነቢይነትን ደረጃ በምንም ልታገኘው ልትዘልቀው አትችልም። ሲራጡ አለዚነ አንዐመ አላሁ ዐለይሂም የሚለው የፋቲሓ ተፍሲር ኢህዲነ ሲራጠል ሙስተቂም ሲራጠ አለዚነ አንዐምተ ዐለይሂም ስንል ያለው ማለት ማን ናቸው? አላህ ጸጋውን የሰጣቸው አላህና መልእክተኛውን የሚከተሉ ሰዎች ናቸው። አላህ የመረጣቸው ሰዎች ናቸው። እዚህ ሼኹ ሲራጡ አነቢይነ ወስዲቂነ ወሹሃዳ ወሷሊሒን ብለው ፈስረዋል። ነቢይ ማለት በተደጋጋሚ እንደተገለጸው አላህ ተባረከ ወተዓላ ዋሕይ ያወረደለት ጾታው ወንድ የሆነ የሰው ልጅ ነው። ነቢይ የሚለው ውስጥ ረሱልም ይካተታል አብሮ ካልተጠቀሱ። ረሱልና ነቢይ አብሮ ከተጠቀሱ ረሱል ከዚህ በፊት መልእክት ያልደረሳቸው ወደ ሆኑ ህዝቦች አዲስ መልእክት ይዞ የመጣ ሲሆን ነቢይ ማለት ደግሞ መጀመሪያ መልእክት የደረሳቸው እምነቱም ላይ ያሉ ነገር ግን የተሃድሶ ስራ ለመስራት የተላከ ሲሆን ነቢይ የሚባል። ስለዚህ ሁሉም ረሱል ነቢይ ነው። ሁሉ ነቢይ ግን ረሱል አይደለም። ሁለተኛው ስዲቆች ናቸው። ሲራጡ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወስዲቂና። ስዲቅ ምንድን ነው የሚለውን በተመለከተ ቁርአን ፈስሮታል። ስዲቅ ምንድን ነው የሚለውን በተመለከተ ቁርአን ፈስሮታል። ወለዚነ አመኑ ቢላሂ ወሩሱሊሂ ኡላኢከ ሁሙ ስዲቁን ብሎ ስዲቅ ማለት በአላህና በመልእክተኛው ትክክለኛ ኢማንን ያመነ ማለት አላህና መልእክተኛው የነገሩትን ነገር በሙሉ ሐቅ ነው ብሎ አምኖ የሚቀበል ማለት ነው። ስለዚህ ትክክለኛ ኢማን ያለው ትክክለኛ ተውሂድ ያለው አላህና መልእክተኛው በነገሩት ላይ ምንም አይጠራጠር ስዲቅ ይባላል። ነገር ግን ስዲቅነቱ በእምነትም በተግባርም በንግግርም መሆን አለበት። በንግግር በእምነት ስዲቅ፣ በተግባር ሙናፊቅ ልትሆን መጨረሻ አይገባም። ሊሆን ሊሳካም አይችልም። ከሁለት አንዱ ጉድለት ሲኖርበት ነው እንዲህ አይነት ነገር የሚፈጠር። ሶስቱም ሁኔታዎች ላይ ስዲቅ የሆነ ይህ የቁርአን አንቀጽ ውስጥ ይገባል። አንደኛ የእምነት ስዲቅነት ነው። በእምነትህ ስዲቅ መሆን የምትችለው ኢኽላስ ሲኖርህ፣ ያመንከው መንገዱን የያዝከው ለአላህ ብለህ ለአኼራ ብለህ የአላህን ፊት የአላህን ጀዛ ፈልገህ ሊሆን ይገባል። ዱንያ ላይ ካሉ ከባድ ውድ ከሚባሉ ነገሮች ዋናው ኢኽላስ ነው። እንደ ኢኽላስ ውድ የሆነ እንደ ኢኽላስ አስቸጋሪ ነገር የለም። ምክንያቱም ከኢኽላስ ነፍስያ ድርሻ የላት፣ ውስጣዊ ልባዊ ነገር ስለሆነ ኢኽላስ እንዲኖርህ ሸይጣን ነፍስያ አይፈልግም። እንደ ኢኽላስ የሚያደክም የሚያስቸግር ነገር የለም። በዚህ ጋር ስታስተካክለው በዚህ ጋር ይበላሽ። ለኢኽላስ እየታገልክ ያ ትግል ላይ ሪያ ሊገባብህ ይችላል። ኢላ ከኢኽላሱ ጋር ከሱና ጋር ትንሽ መልካም ስራ አላህ ዘንድ ያድንሃል፣ ያስከብርሃል። ኢኽላስ ከሌለው ሱና ከሌለው ሺህ ዓመት ቀን ከሌሊት መልካም ስራ የተባለ ሁሉ ብትሰራ፣ ሰደቃ ብትሰጥ፣ ስትጾም ብትውል፣ ስትሰግድ ብታደር፣ ሰው ብትረዳ፣ በጎ የተባለ ሁሉ ብታደርግ ኢኽላስ ከሌለው هباء منثور ነው። ሰማይ ላይ እንደቦነነ አቧራ ነው የሚሆን፣ ሊጠቅም አይችልም።
ስለዚህ የስራው ብዛት ላይ ከምታተኩረው በላይ ጥራቱ ላይ ኢኽላሱ ላይ ትኩረት ልታደርግ ይገባሃል። ሊላህ ብለህ የምትሰጣት አንድ ብር ወይም አንድ ሳንቲም ሊላህ ሳይሆን ለሌላ ዓላማ ከምትሰጠው 1 ሚሊዮን 100 ሚሊዮን ይበልጣል አላህ ዘንድ። ልሰጥ ያነሳሳህ ምንድን ነው? ልሰግድ ያነሳሳህ ምንድን ነው? ሰደቃ እንድሰጥ ያደረገህ ምንድን ነው? ዝና ነው? ሙገሳ ነው? ጓደኛን መምሰል ነው? ሌላ ዱንያዊ ስውር ዓላማ ነው? አላህ ነው የሚያውቀው፣ ነፍስህ ነው የምታውቀው። ሌሊት እየሰገድኩ አድሬ በማግስቱ ሰገድኩ ያልኩ ከማወራና ከምጎርር ስተኛ አድሬ በማግስቱ ባለመስገዴ እየተቆጨሁ እየተጸጸትኩ ብውል ይሻለኛል ብለዋል የተለያዩ ሰሓቦች። መሻሂድ የስራ አስኳሉ መሰረቱ ሚስጥሩ ኢኽላሱ። ከኢኽላስ ጋር ትንሹ ስራ ጀነት ያስገባሃል። ያለ ኢኽላስ ሺህ ዓመት ኖር የሰራው ስራ እንኳ ጀነት አያስገባህም። ጀነት ለማስገባቱ ብቻ አይደለም፣ የአላህን ሐቅ ለሌሎች አሳልፈህ ሰጥተሃል በሚል ጀሀነም እንድትበር ሊያደርግህ ይችላል። አንድ ሰው ሰግዶም ጀሀነም ሊገባ ይችላል። እንዴት ሲባል ለአላህ ብሎ የጀመረውን ሶላት ሰው ሲመጣ ሰው እንዳይለት ሩኩዑን ስጁዱን ካሳመረው ይህ ሶላቱ ጀሀነም ሊያስገባ ይችላል። ሶላቱ ይበላሻል። ስለዚህ ዓላማችን ላይ ሲድቅ ሊኖረን ይገባል። እውነተኛ ልንሆን ይገባል። ከላይ ብቻ ልናመሳስል አይገባም። ሁለተኛው ንግግር ላይም ስዲቆች ልንሆን ይገባል። እውነተኞች ልንሆን ይገባል። ሁሌ የምንናገረው ካለው ነባራዊ ሁኔታ ጋር፣ ከሐቁ ጋር፣ ከተጨባጩ መሬት ላይ ከሚታየው ነገር ጋር የሚመሳሰል መሆን አለበት። የምንናገረው ሌላ የሆነ ያለው ሌላ ሊሆን አይገባም። ይህ ካልሆነ የንግግር ስዲቅነት እኛ ጋር የለም ማለት። የረሱል ሰሓቦች እንደ ውሸት የሚጠሉት ነገር አልነበረም ተብሏል። ሐቅን መናገር በቦታ በሁኔታም ልትገድበው አይገባም። ሐቅ መናገርህ ራስህን እንኳ የሚጎዳህ ቢሆን፣ እናትህን የሚጎዳ ቢሆን፣ እህትህን ልጅህን የሚጎዳ እንኳ ቢሆን ሐቅ የኔ መለያዬ ነው፣ መገለጫ የሙስልምነቴ አንዱ መለኪያ ነው ብለህ በሄድክበት ሁሉ በሁሉም ዙሩፎች ሁኔታዎች ላይ አላህን ልትፈራ ሐቅ ልትናገር ሳዲቅ ስዲቅ ልትሆን ይገባሃል። ስዲቅ የሚለው የሳዲቅ ሙባለጋ ነው። ሳዲቅ ማለት እውነተኛ ማለት፣ ስዲቅ ማለት እጅግ በጣም እውነተኛ ማለት በንግግሩም በእቅድና ንያውም ጭምር ማለት ነው። አላህ ተባረከ ወተዓላ ለቀልድ እንኳ ቢሆን የእውነትን ተቃራኒ መናገርን አልፈቀደም። ከፈለጋችሁ ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን የሚለውን አንቀጽ አንብቡ ብለዋል አብዱላህ ኢብን መስዑድ ረዲየላሁ ዐንሁ ወአርዳ። ሻሂድ በንግግርህ ሐቀኛ ሁን፣ ሁሌም በሁሉም ቦታ ላይ ሐቁን ብናገር እዚህ ጋር ለአደጋ ያጋልጠኛል የምትልበት ቦታ ላይ እንኳ ሐቅ እንድትናገር ያደርግሃል። ስዲቅነት ውስጥህ ላይ ካለ ማለት ሐቅ መቼም አያሳፍር፣ መቼም አያዋርድ። ሁሌም የሚያሳፍረው ወደኋላ የሚያደርገው ውሸት ነው። في الدنيا والآخرة። እዚህ ውሸት የለመዱ አኼራ ላይ አላህ ላይም መዋሸት ይፈልጋሉ። አላደረግንም አላልንም ይላሉ። ሶስተኛው በተግባር እውነተኛ መሆን፣ ከስዲቆች ለመመደብ ሲራጡ ላይ መሆንህን ለማረጋገጥ ማለት። ሲራጡል ሙስተቂም የሞገተ ሁሉ አያገኘው። እዛ ላይ ነኝ ያለ ሁሉ ራሱን እዛ ላይ ሊያገኝ አይችልም። ወስፍ አለ። ሲራጡል ሙስተቂም ጀነት የሚያደርሰው መንገድ የነቢዮች የሷሊሖች የስዲቆች ነው ተብሏል። ይህ ወስፍ አንተ ጋር አለ ወይ? ስዲቅ ነህ ወይ? በንያህ በንግግርህ በተግባርህ ራስህን ልትመረምር ልትመዝን ይገባሃል። በተግባር ስዲቅ ነው አንድ ሰው እውነተኛ ነው የሚባለው መቼ ነው? የሚሰራው ስራ ለአላህ ተብሎ ሲሰራና ነቢ በሰሩት መሰረት ሲሆን፣ ከሁለቱ አንዱ ከጎደለ ስራ ላይ ስዲቅ አይደለህም፣ እውነተኛ አይደለህም። ኢዘን በንግግርም በተግባርም በእምነትና በንያም ጭምር ስዲቆች የሆኑ ሲራጠል ሙስተቂም ላይ ያሉት እነሱ ናቸው። አቂዳቸው የተስተካከለ እነሱ ናቸው። የስዲቆች መሪ አውራ አቡበክር ስዲቅ ናቸው። ወለዚ ጃአ ቢስድቅ ወሰደቀ ቢሂ ኡላኢከ ሁሙል ሙተቁን ብሎ አላህ መስክሮላቸዋል። የስዲቆች አውራ በእምነትም በተግባርም በቃልም በንግግርም ስዲቅ የሚባሉ አላህ የመሰከረላቸው የመረጣቸው ሰዎች አውራቸው ከዚህ ኡመት አቡበክር ስዲቅ ናቸው ረዲየላሁ ዐንሁ ወአርዳህ። ስዲቅነት ለሁሉም የሚገባ ነው። ያኒ መስፈርቱን ካሟላ ሁሉም የሚያገኘው ነው፣ ወንድም ሴትም። መርየም ስዲቃ ትባላለች። ወኡሙሁ ካነት ስዲቀ እንዳ ከዚህ ኡመትም አይሻ ረዲየላሁ ዐንሃ ስዲቃ ትባላለች። የስዲቋ ልጅ ስዲቃዋ ትባላለች። ከዛ በመቀጠል ያለው አሹሀዳ ነው። ሹሀዳ ማለት በአላህ መንገድ የተሰዉ ናቸው። በአላህ መንገድ የተሰዉ ፊ ሰቢልላህ የሞቱ ናቸው ተብሎም ተፈስሯል። አላህ ተባረከ ወተዓላ ቁርአን ላይ ወየተኺዘ ሚንኩም ሹሀዳ ስላል ከነቢ ጋር ጅሃድ ላይ የሞቱ ሰዎችን አስመልክቶ ሲናገር ሙስሊሞችን አላህ መጠበቅ አቅቶት አይደለም፣ ከእናንተ በትክክል ያመኑትን ነፍሳቸውን ለዲናቸው አሳልፈው የሰጡትን በተግባር ለይቶ ማውጣት ስለፈለገ ነው። ከእናንተ ውስጥም የተወሰኑ ሸሂዶችን መውሰድ ስለፈለገ ነው ይሄን የፈቀደው ብሏል። የተለያዩ ሰሓቦች በሞቱ ጊዜ፣ ሙእሚኖች ባዘኑ ጊዜ፣ ለምን ይሄ ደረሰብን ባሉ ጊዜ ማለት አይ ያለ ምክንያት አይደለም ይሄ የሆነው፣ ከልቡ ያመነ በተግባር ሊለይና ሸሂዶችን አላህ ሊወስድ ፈልጎ ነው አለ ወደሱ ወደ ጀነት። ስለዚህ ፊ ሰቢልላህ ጂሃድ ላይ የሞቱ ሰዎችን አላህ ሸሂድ ብሏቸዋል። ሁለተኛ ሸሂድ የሚባለው ዑለሞች ናቸው። አላህን የሚያውቁ፣ ነቢይን የሚያውቁ፣ ሐላል ሐራምን ዲንን የሚያውቁ የሰው ልጆች ዑለሞች ሸሂድ ይባላል። ለምንድን ነው ሸሂድ የተባሉት ካልክ አላህ ቁርአን ላይ ሸሂድ ስላደረጋቸው። شهد الله أنه لا إله إلا هو والملائكة وأولو العلم የሚል አንቀጽ ስላለ አላህ ተባረከ ወተዓላ ብቸኛ አምላክነቱን እሱ መሰከረ፣ መላኢኮች መሰከሩ፣ ከሰው ልጆችም የእውቀት ባለቤቶች መሰከሩ ብለዋል። የአላህ ብቸኛ እውነተኛ አምላክነት ላይ ዑለሞች ምስክር ስለተደረጉ ሸሂድ የሚለው የቁርአን አንቀጽ እነሱንም ጭምር ያመላክታልና ሲራጥ አልሙስተቂም የዑለሞች የሹሃዳዎች የስዲቆች መንገድ ነውና የእነሱን መንገድ ነው መከተል ያለብህ። በመጨረሻም ወሳሊሑን ብላ የሷሊሖችን መንገድ ነው። ቁርአን ላይ ሐዲስ ላይ ለአላህ የተነገረን ባህሪ ማጽደቅ የነቢዮች፣ የሷሊሖች፣ የስዲቆች፣ የሹሃዳዎች መንገድ ነው። ሷሊሕ ማለት ከላይ ያለፉትን በሙሉ ያካትታል። በጥቅሉ ነቢዮችን፣ ሹሃዳዎችን፣ ስዲቆችን ያካትታል። ይህ እንዳለ ሆኖ ሷሊሕ ማለት ማንኛውም በየትኛውም ዘመንና ሀገር ላይ ያለ ወንድም ይሁን ሴት የአላህና የሰው ልጆችን ሐቅ በሙሉ የሚጠብቅ ሷሊሕ ይባላል። እዘን ሷሊሕ ለመሆን ከአንተ የሚጠበቀው የሸሪዓን ሕግ ማክበር ነው። የአላህን ሐቅ መጠበቅ፣ የሰው ልጆችን ሐቅ ማክበር ነው። ማንንም አለመበደል። እዘን ቁርአንና ሐዲስ ላይ ያሉ ስለ አላህ ባህሪ የሚናገሩ አንቀጾች እነሱን ማመንና መቀበል፣ እዛ ላይ የተነገረውን ለአላህ ማጽደቅ የእነዚህ ደጋግ አላህ የመሰከረላቸው የመረጣቸው ሰዎች መንገድ ነው። ከእነሱ መንገድ ልትወጣ አይገባም። ከነዚህ አንዱ ካልሆንክ ከማን ጋር ነው? ያንተ ምድብህ የት ነው? ሷሊሕ ካልሆንክ፣ ከስዲቆች ካልሆንክ፣ ከሹሃዳዎች ካልሆንክ፣ ነቢያትን ካልተከተልክ ሌላ አላህ ተባረከ ወተዓላ እውቅና የሰጠው ሲራጡ ላይ መሆኑን የመሰከረለት የለም ሌላ። ሷሊሕ ከሆንክ ዝቅተኛ እዚህ ላይ የተጠቀሰው ሷሊሕነት፣ ሷሊሕ የአላህን ሐቅ የሚጠብቅ ቁርአን ላይ ያዘዘውን ቁርአን ላይ የተነገረውን አምኖ መቀበል የአላህ ሐቅ ነው። አላህን ተባረከ ወተዓላ ስለ ራስህ አታውቅም ልትለው አይገባም። አላህ አገላለጽ አይችልም ልትለው አይገባም። የአላህ ንግግር ሐቅ ነው። የአላህ ንግግር ከንግግሮች ሁሉ ከፍተኛ ደረጃ ላይ ያለ ነው። የአላህ ንግግር ለሰው ልጆች የሚበጅ እነሱን ለማስተካከል የተነገረ ነው። ይሄን ሁሉ የመልካምነትን መገለጫ የያዘን የአላህን ንግግር ካልተቀበልክ፣ ውስጡ ላይ የተነገረህን ካጣመምክ፣ ካንሻፈፍክ፣ ከመለስክ የቁርአንን ሐቅ አልጠበቅም፣ የአላህን ሐቅ አልጠበቅምና ከሷሊሖች፣ ከስዲቆች፣ ከሹሃዳዎች መሆን ከፈለግ እነሱ ባመኑበት ልታምን ይገባሃል። የነቢያት መንገድ የእነዚህ ሰዎች መንገድ ነው። የነቢያት የእነዚህ ሰዎች መንገድ ደግሞ የአላህን ባህሪያት በተነገረው መሰረት ማጽደቅ ነዋል። هذا والله تعالى أعلم، نكتفي بهذا وبالله التوفيق። السلام عليكم ورحمة الله።